የንጹሐን አኬልዳማ ለምን? ሩዋንዳ። ይህ የሩዋንዳውያን የ1994 የእልቂት ታሪክ አስመልክቶ የተጻፈ ድንቅ የምርምር መጽሐፍ ነው። የዚህ መጽሐፍ ደራሲ ፊሊፕ ግሮቪች ከታዋቂ ምሁራን ቤተሰቦች በአሜሪካ የተወለደና ራሱም በኮርኔሊያና ኮሎምቢያ ዩኒቨርሲቲዎች ስነ ጽሑፍን ያጠና፣ ነገሮችን የመግለጽ አስደናቂ ክህሎት የተላበሰ ጋዜጠኛና ሀያሲ ነው። ፊሊፕ ግሮቪች የሩዋንዳው የሚሊዮኖች ንጹሐን እልቂት ትኩረቱን ሳበው እና ጭፍጨፋው ባበቃበት ዓመት ሩዋንዳ ገባ። ለ3 ዓመታት በጉዳዩ ዙሪያ ጥልቅ ጥናት ሲያካሂድና በሺዎች የሚቆጠሩ ሰዎችን እየተዘዋወረ ሲጠይቅ ቆየ። በመጨረሻም በ1998 የዚህን እጅግ ድንቅ ጥናታዊ መጽሐፉን አጠናቀቀና ታተመ። ይህ መጽሐፉ ለተደጋጋሚ ዓለም አቀፋዊ ሽልማቶችና ዕውቅናዎች ያበቃው የመጀመሪያው መጽሐፉ ነው። ጉሬቪች የሩዋንዳውያንን አስከፊ የእርስ በእርስ ጭፍጨፋ የሚጀምረው ከምንጩ ነው። የሚሊዮኖች እልቂት ስረ መሰረቱ የሚመዘዘው አፍሪካን እንደ ቅርጫ ስጋ ለመቀራመት አውሮፓውያኑ ከመከሩበትና ዕጣ ከተጣጣሉበት ከበርሊን ኮንፈረንስ ነው። ከበርሊን ኮንፈረንስ ማግስት በወቅቱ በጅምላ ሴንትራል አፍሪካ ተብለው ይጠሩ የነበሩት ሩዋንዳና ብሩንዲ ለጀርመኖች ቅኝ ግዛት ተሰጡ። ለእኛ የአድዋ ጦርነት 3 ዓመታት ብቻ ሲቀረው ጀርመኖች ወደ ሩዋንዳና ብሩንዲ ምድር ገብተው የቅኝ ገዢ አስተዳደራቸውን ተከሉ። ጀርመኖች ግን በቀጥታ ወርደው ሁሉንም ሀገር ራሳቸው መያዝና ማስተዳደር አልፈለጉም። ስለሆነም ለነሱ የሚመቹና ትዕዛዛቸውን የሚፈጽሙላቸው የሀገሬውን ሰዎች መሾምና በእነርሱ በኩል ማስተዳደርን የፈለጉት። ሀገሩን በማን ይግዙት? ጥያቄያቸው ይህ ነበር። መልሱንም አላጡትም። የካፕቴን ጆን ሃኒንግ ስፔኪ የአፍሪካ ኋላ ቀር ዘር ምንጭ የተሰኘና ከመሞቱ አንድ ዓመት በፊት በ1863 የታተመ ጥናታዊ መጽሐፍ መልሱን ሰጣቸው። በወቅቱ ጀርመኖች በዘር ሳይንስ አቅላቸውን የሳቱበት ወቅት ነበር። ለዛ ሳይንሳቸው ደግሞ ፍጹም ተስማሚ ሆነው የተገኙት ከላይ ስሙን የጠቀስኩት እንግሊዛዊ የጦር መኮንን ቅኝ ግዛት አሳሽ ነበር። ይሄ ካፕቴን ስፔኪ የናይል ወንዝ ትክክለኛ ምንጭ ጣና ሳይሆን ቪክቶሪያ ነው ብሎ የጻፈም ሰው ነበር። ካፕቴን ስፔኪ እጅግ ዘረኛና አረመኔ የዘር ሳይንስ አቀንቃኝ ነበር። በመካከለኛው አፍሪካ ዘልቆ የሰራቸው Hamitic Hypothesis እየተባሉ ሊጠሩ የበቁት ጥናቶቹ እጅግ ነውረኛነቱን፣ ዘረኛነቱን ያመላከቱ ነበሩ። ለዘመናት አብረው በአንድ ምድር የኖሩትን ሁቱና ቱትሲ እና ደግሞ ፒግሚዎች ይባሉ የነበሩትን አጫጭሮቹን ትዋ የተባሉ ነገዶች ካፕቴን ስፔኪ ለመጀመሪያ ጊዜ የተለያየ አፈጣጠርና የተለያየ የሰው ዘር ምንጭ ያላቸው አድርጎ በመግለጽ ያለምንም ሀፍረት በአውሮፓ በሚያሳትመው ጥናታዊ ጆርናል ላይ የጻፈ የመጀመሪያው የሁቱና ቱትሲን ዘር የከፋፈለ የቅኝ ግዛት ሰላይ ነው። ካፕቴን ስፔኪ የ Hamitic Hypothesis ሳይንሳዊ ትንታኔን የሚያቀርብ ነበር። አንደኛዎቹ የሩዋንዳና ብሩንዲ ነዋሪዎች ማለትም ቱትሲዎቹ ዘራቸው ከአውሮፓዎች ጋር ሊስተካከል የሚችል የበላይ የሆነና እስያዊ ምንጭ ባለው የአቢሲኒያዎች የካውካሶይድ ዘር የመነጨ የዘር አመጣጡ ከሰሜናዊ ንፍቀ ክበብ የሆነ ትክክለኛና ምርጥ የሰው ዘር የተላበሱ በማለት ይገልጻቸዋል። ካፕቴኑ ቱትሲዎችን በዚህ መልኩ ገልጾ ብቻ አያበቃም። እነዚህ ቱትሲዎች ጥቂት የአውሮፓን ቁሳዊና ስልጣኔ ትምህርት እንዲያገኙ ቢደረጉ የአውሮፓውን ስልጣኔ ሊቀበል የሚችል የአንጎል አቅምና የተፈጥሮ ስሪት ስላላቸው ለወደፊቱ ስራችን አጋዥ ሊሆኑ ይችላሉ በማለት የወደፊቱን ቅኝ ገዢዎች ሲመጡ በቱትሲዎቹ አማካኝነት ሀገሩን ለመግዛት እንዲያስቡ ምክሩን ይለግሳል። የተቀሩትን ሁቱዎችን ደግሞ የሚገልጻቸው በመጽሐፍ ቅዱስ የአባቱን የኖህን ኀፍረተ ሥጋ ተመልክቶ ለወንድሞቹ ሼምና ያፌት ከነገረበትና ወንድሞቹ የአባታቸውን ኀፍረት ሲሸፍኑ እሱ ግን ከተሳለቀበት ከሐም ዘር የመነጩ የተረገሙ ዘሮች ናቸው ይላቸዋል። ሐምን አባቱ ኖህ የረገመው ዘርህ የባሪያ የባሪያም ባሪያ ሆኖ በምድር የሚገዛ ዘር ይሁን ብሎ ነው። እነዚህም የሁቱ ዘሮች በባርነት ሊገዙ የሚገቡ ከተረገመው ሃም የተወለዱ የባሪያ ዘሮች ናቸው የሚል እጅግ ዘረኛ ታርጋ ለጠፈባቸው። ካፕቴን ጆን ስፔኪ የሁቱዎችንና የቱትሲዎቹን አፍንጫ በማስመሪያ እየለካ ነው ሳይንሳዊ ያለውን አጸያፊ የዘረኝነት ጥናቱን የጻፈው። በእርሱ አለካክ ኋላም የጀርመን ሳይንቲስቶች እውነት መሆኑን ያረጋገጡለት ልኬት እንዲህ የሚል nasal index ይገኝበታል። የሁቱ ዘር የአፍንጫ ቁመት ከቱትሲ ዘር የአፍንጫ ቁመት በ2.5 ሚሜ ያንሳል። የሁቱ ዘር አፍንጫ በስፋት ከቱትሲ አፍንጫ በ4.5 ሚሜ የበለጠ ስፋት አለው። ያ ሳይንቲስት ነኝ የሚለው እንግሊዛዊ የጦር መኮንን ሰላይ፣ የሚያስገርመው ነገር እዚያው ቪክቶሪያ አካባቢ ፓርክ ውስጥ በወፍ ላይ ተኩሳለሁ ብሎ ነው ገና በ37 ዓመት ዕድሜ የሞተው። ባለ ሁለት አፈሙዝ ሽጉጡ በራሱ ላይ ባርቆበት ራሱን በራሱ ተኩሶ ገሎ ነው። አንዳንዴ የእግዜሩ ጭቦ ያስቃል። ካፕቴን ስፔኪ ሩዋንዳ በመጣበት ወቅት ብዙዎች የሚናገሩት ሁቱዎችና ቱትሲዎቹን በአንድ አይተህ ለመለየት እንደማይቻል ነበር። እርስ በርስ ተጋብተዋል። የብቻ የሚባል ኑሮም አልነበራቸው። ቱትሲዎቹ ወደ ከብት እርባታ የሚያዘነብሉ፣ ሁቱዎቹ ደግሞ እያረሱ መኖርን የሚመርጡ፣ ነገር ግን ይህንንም ቢሆን ሁለቱም ሲሰሩት የሚገኝ መተዳደሪያ እንደሆነ የታሪክ አጥኚዎች ይናገራሉ። ሌላው ቀርቶ ሀገር በቀል እምነታቸውና ቋንቋቸውም አንድ ነበር። አሁንም ካቶሊሲዝምና ፕሮቴስታንቲዝም ተቀይሮም ያው ነው። ድሮ ሁሉም ኢማና በሚባል አምላክ ያምኑ ነበር። በተመሳሳይ ሙዋሊ በሚባሉ የእምነት መሪዎችና ንጉሶችም በሆኑ እና ዘራቸው ከየትኛውም ወገን ሊመጣ በሚችል ከማንም ጋርም በሚጋቡ ንጉሳን የሚመሩ ነበሩ። ቢያንስ በታሪክ በሚታወቁት 400 ዓመታት የኖሩት በዚህ መልኩ ነበር። ከዚያ ስፔኪ መጣና በሳይንስ ጆርናሉ ላይ ቱትሲዎችን ዘራቸው ከንጉሥ ዳዊት የተቀዳ፣ ትውልዳቸው ከኢትዮጵያውያን የሚመዘዝ እና የተባረኩና ቆንጆ የምድሪቱ ዝርያዎች በማለት ሲገልጻቸው፣ ሁቱዎችን ደግሞ ቃል በቃል የአፍሪካውያንን ኋላ ቀር ዘር ሕሊናዊና አካላዊ አስቀያሚነት በትክክል የሚወክሉ ማሳያዎች ናቸው ብሎ ገለጻቸው። በካፕቴን ስፔኪ የ Hamitic hypothesis ሳይንሳዊ ትንታኔ መሰረት እጅግ የጨለመ የቆዳ ቀለም ያላቸው፣ አፍንጫ ሰፋፊ፣ ለምቦጨ ዝርግ፣ መንጋጋቸው የገጠጠ፣ የፊት ቅርጻቸው እንደ ጣውላ ባለ አራት ማዕዘን የመሰሉ፣ ፀጉራቸው የቆረጨጨና ሰውነታቸው የፈረጠመው እነኚህ የአፍሪካ ፍጡራን፣ ሁቱዎችን ማለቱ ነው፣ ያልሰለጠኑና የማይሰለጥኑ ዘሮች ናቸው ይላቸዋል። የአንጎል ስሪታቸውንና የአኗኗር ዘይቤያቸውንም ከቱትሲዎችና ከትዋዎቹ ለይቶ ይኮንነዋል። ሙሉ ሰብአዊ አንጎል ለማፍራት ገና ብዙ አዝጋሚ ለውጥ የሚቀራቸው፣ በአጠቃላይ አኗኗራቸውና ነገረ ስራቸው በአካባቢያቸው ከሚርመሰመሱ ዝንጀሮዎች ብዙም ያልተለዩ፣ በልተው ጠጥተው ተዳርተው ተዋልደው እየፈነጠዙ ከመኖር ውጪ ምንም ሌላ ሰብአዊ ትልም human ambitions ያልፈጠረባቸው፣ በአጠቃላይ በአውሮፓውያን ከመገዛትና በባርነት ከማገልገል ውጪ የመሰልጠን ተስፋ የሌላቸው ዘሮች ናቸው በማለት ይደመድማቸዋል ነውረኛው ካፕቴን ጆን ሃኒንግ ስፔክ። ይህ የካፕቴኑ ጥናት በጆርናል የታተመው በ1863 ነው እንደ አውሮፓውያን አቆጣጠር። ጊዜውን ስናሰላው በእኛ አፄ ቴዎድሮስ በነገሱበት ዓመት ማለት ይመስለኛል። የስህተት ሳይንሱን ሲጽፍ ኖሮ በመጨረሻ በራሱ ላይ በስህተት ተኩሶ ሞተ። በቀጣዩ ዓመት በ1864 በ37 ዓመት ዕድሜው። ከነጮች ምድር ያውም ከኒው ኢንግላንድ አሜሪካ የመነጨ እንደ ፊሊፕ ግሮቪች ያለ አንድ ነጭ ጸሐፊ እንዲህ የአውሮፓዎችን ከፋፋይና የዘረኝነት ደባ ሲያጋልጥ ሳገኘው ገርሞኝም አላባራም። ለማንኛውም ግን የካፕቴን ስፔኪ የመካከለኛው አፍሪካ ሕዝቦችን በዘርና በብሔር የከፋፈለ ሳይንሳዊና ማህበራዊ ትንተና ከ30 ዓመታት በኋላ ሀገሩን ሊገዙ ለመጡት ጀርመኖች ተመቻቸው። ጀርመኖች ዓለምን በዘር ሳይንስ እየመሩ ነበር። ለዓለም ፈር የቀደዱትም እነሱ ነበሩ። ሂትለርና ናዚ በአንድ ጀንበር የተወለደ ለሚመስለው የዋህ ይህንን ሀቅ ልብ ብሎ እንዲያስተውል እመክራለሁ። ምንም ነገር በአንድ ጀንበር አይመጣም። ጀርመኖቹ ስፔኪ እንደጻፈላቸው ቱትሲዎችን የሀገሩ ገዢ፣ አለቃ፣ የነሱ ወኪል፣ የሁሉ ነገር የበላይ እና ፍጹም የነሱ ታዛዥ አድርገው ሁቱዎችን መግዣ አድርገው ተጠቀሙባቸው። በሩዋንዳ በጆርናል ጽሑፍ የተቀነቀነውን የዘረኝነት ፖሊሲ በተግባር የተረጎሙት ጀርመኖች ናቸው ማለት ነው። በዚህም የ1990ዎቹ የመጀመሪያዎቹ 10 ዓመታት ቁጥራቸው ቀላል የማይባሉ የብዙሃኑ የሁቱ ስር የሰደዱ ጥላቻዎችና አመጾች በቅኝ ገዢዎቹ አውሮፓውያንም ሆነ ለገዢነት በተመረጡት ቱትሲዎቹም ላይ ተቀጣጠሉ። እነዚህም ቀጣዮቹን ሚሊዮኖችን የቀጠፉትንና በጊዜው አመቺ ጊዜ እየጠበቁ የተስተናገዱትን የሁቱ ቱትሲ የዘር ክፍፍሎች፣ ፍራቻዎችና ጥላቻዎችን ወለዱ። ጀርመኖች ብቻ ግን አይደሉም። ጀርመኖቹ ከእንግሊዞች፣ ፈረንሳይና አሜሪካን ጋር በአንደኛው የዓለም ጦርነት ተዋግተው ሲሸነፉ ቅኝ ግዛታቸውንም ተቀሙ እና መካከለኛው አፍሪካ ሩዋንዳ፣ ብሩንዲ፣ ዛየር ወዘተ ከእንግሊዞቹ ጎን ሆነው ለተሰለፉት ለቤልጅየሞች ተሰጡ። የቤልጅየሞች ንጉሥ ኪንግ ሊዮፖልድ የፈጸሙት ጭፍጨፋና ያደረሱት በደል በቀላሉ ተዘርዝሮ የሚያልቅ አይደለም። በሁለተኛው የዓለም ጦርነት ጀርመን ድጋሚ ተሸነፈች። እነ ቤልጅየም አሸነፉ። ከዚያ በኋላ ግን ብዙ አፍሪካ በቅኝ ግዛት የሚገዛላቸው እንዳልሆነ ስላወቁ ብዙ ቦታዎችን ነፃነት እስኪያገኙ ለሀገርነት ሁኔታዎች እየተመቻቹላቸው በአውሮፓዎች የሞግዚት አስተዳደር ስር ይቆዩ ተባለ እና ቤልጅየሞች ለሩዋንዳ ሞግዚት ሆነው ተሾሙ። በሚገርም ሁኔታ ወደ ሩዋንዳ የተላኩት ቤልጅየሞች ፍሌሚሾች ነበሩ። ፍሌሚሾች ደግሞ በገዛ ሀገራቸው በወተኖች እየተረገጥን ኖርን የሚሉ የቤልጅየም ነገዶች ነበሩ እና እነዚያ የሞግዚት አስተዳዳሪ ፍሌሚሽ ቤልጅየሞች ከማን ጋር የመንፈስ አንድነት፣ ተመሳሳይ ቁርኝት ተሰማቸው? እንደ ጀርመኖቹ የኢትዮጵያውያኖችን ዘር ከተባሉት ከቱትሲዎች ጋር ወይስ የሃም ዘር ከተባሉትና ሲረገጡ ከኖሩት ከሁቱዎች ጋር? የዚህ መጽሐፍ ደራሲ እና ድንቅ ተንታኛችን ፊሊፕ ግሮቬች የሚነግረንና የሚያስረዳን እውነታ የሚከተለው ነው። ቤልጅየሞች ከሁቱዎች ጋር ገጠሙ። በተለይ ኮሎኔል ዳሎንጌስት የተባለ የቤልጅየሞች ዋና አዛዥ ሆነ ብሎ ሁቱዎቹን ሀገራችሁን ከአናሳዎቹ ተረከቡ እያለ መቀስቀስና ሁቱዎቹ እንዲደራጁ መርዳት ጀመረ። የዲሞክራሲ ሚሽኑንም ብዙሃኑን ሁቱዎች የሀገሩ ባለቤት ማድረግ ነው ብሎ የግል ሕይወቱን ባሳተመበት መጽሐፍ ሁሉ አወጀ። ግን ለአፉ ያህል የአናሳዎችን መብት መከበር አለበት የሚል የከንፈር መጠጣ ቃል ደግሞም ጨምሮበታል። በቤልጂያኖቹ አዲስ ድጋፍ በቀረበላቸው ሁቱዎች ዘንድ ቀድሞ ጀርመኖች ያነበሩትን የብሔር ክፍፍል ዋነኛ የሩዋንዳ ሀገረ መንግስት መተዳደሪያ ደንብ ሆኖ መቀጠሉ ተመችቷቸዋል። የዘር ልዩነት ፖሊሲው ከቀጠለ ገዢና ተገዢን ቦታ በማቀያየር ብቻ የፈለጉትን የሀገሩ ብቸኛ ገዢነት ያጎናጽፋቸዋል። በመሆኑም በሞግዚቶቹ ቤልጅየሞች የሚደገፉት የሁቱ ልሂቃን በ1957 ላይ የሁቱ ማኒፌስቶ የሚባለውን ታሪካዊ ሰነድ አወጁ። በዚያ የሁቱ ማኒፌስቶ የብሔር መታወቂያ በሀገሬው ባለቤቶችና ከኢትዮጵያ በመጡት መጤዎቹ የሃም ነገዶች መካከል ትክክለኛውንና መኖር ያለበትን የዘር ልዩነት በትክክል የሚገልጽ የእውነት ማስረጃ ስለሆነ ተጠናክሮ መቀጠል አለበት ይላል ማኒፌስቶ። የብሔር መታወቂያ ይቅር የሚሉትን አጥብቀን እንቃወማለን። የሁቱ ብሔር የሀገሪቱ ባለቤት ነው። ታሪካዊም ፍትሐዊም በሆኑ ምክንያቶች ሀገሩን በበላይነት ማስተዳደር ያለበት ሁቱ ነው በማለት ያውጃል የሁቱ ማኒፌስቶ። በመጨረሻ ማኒፌስቶን ካረቀቁት ሁቱዎች መሃል ግንባር ቀደም የሆነው ግሬጎር ካቢንዳ የሁቱ ማኒፌስቶ በታወጀ በአራተኛው ዓመት በ1960 የቱትሲውን ፕሬዝደንት በሐላል ያለምንም መደባበቅ በቤልጂያኖች የሞግዚት አስጠባቂ ወታደሮች ታጅቦ ከስልጣን በመፈንቀል የሩዋንዳ ሀገረ መንግስት ስልጣን ለአንዴና ለዘላለም በሀገሩ ባለቤቶች በሁቱዎች እጅ መግባቱን አወጀ። በነገራችን ላይ ኋላ በመጨረሻ የሩዋንዳ የዘር ጭፍጨፋ በ1994 አውሮፕላኑ በሚሳኤል ተመቶ የተገደለው ጄኔራል ሀበሪያማ የዚህ የግሪጎር ካቢንዳ የልብ ጓደኛና የጦር ሚኒስትርም የነበረ፣ ሌሎችም ቁልፍ ስልጣኖች የተሰጡት፣ ኋላ ራሱን ጓደኛውን ከስልጣን የገለበጠ፣ እስከሚገደልባት ጊዜ ድረስም የሁቱዎችን ብቸኛ አገዛዝ በአስከፊ ሁኔታ ዘርግቶ በመሪነትም የዘለቀ ቁልፍ የሁቱ አቀንቃኝ ነበር። አሁን ለስንብት የመረጥኩት በሩዋንዳዎች የጄኖሳይድ መቅሰፍት ውስጥ እጅግ አይረሴ የሆነውን አንድ ሰው ቃል አስታውሼ ነው። ሊዮን ሙጌሴራ ይባላል። በሩዋንዳ ሁቱ ፓወር ዘንድ ትልቅ ክብርና ስልጣን የተቸረው ታዋቂ ተናጋሪያቸው ነበር። በህዳር ወር 1992 ላይ እንዲህ የሚለውን ጥሪ ለመላው ሁቱዎች በቀጥታ ለህዝብ በሚተላለፍ ንግግር አሰማ። የሀገሬ ሩዋንዳ ሁቱዎች፣ የዚህች ምድር ህጋዊ ወራሾች፣ ዛሬ አጥብቄ አንድን ነገር አደራ እላችኋለሁ። በእንግድነት እንዲኖሩ ብንፈቅድላቸው መልሰው እኛን የሚመሩትን ቱትሲዎች ወደ አባይ በሚፈሰው ኒያባሮንጎ ወንዝ ወስዳችሁ ጣሏቸው። ወደ መጡበት ወደ ኢትዮጵያ መልሷቸው። ከአሁን በኋላ የሩዋንዳ ነፋሶች የናይልን ገባሮች ጠራርገው ወደ ቀያቸው መውሰድ አለባቸው። የሁቱ ፓወር መሪ ሊዮን ሙጌሴራ ለሁቱዎች ይህን ቀስቃሽ ንግግር ያደረገው በ November 1992 ነው ብለናል። ልብ በሉ፣ 2 ዓመት አልደፈንም። በኤፕሪል 1994 ላይ ሙጌሴራ በቅስቀሳ ያመላከተው ኒያባሮጎ ወንዝ በቱትሲዎች ሬሳ ተጥለቀለቀ። ወንዙ በሰው ደም ቀልሞ የውሃው መልክ በየዳርቻው ቀይ የደም ኩሬ እስኪሰራ ድረስ። ከዚያ ንግግር በኋላ በብዙ አስር ሺዎች የሚቆጠሩ የሩዋንዳ ቱትሲዎች ውሃ የጠገበ አስከሬኖች በኒያምባሮጎ ወንዝ እየተንሳፈፈ በቪክቶሪያ ሐይቅ ላይ ሰፈፉ። በነገራችን ላይ እንደተባለውም በሕይወት ለመትረፍ የታደሉ ወደ ኢትዮጵያ የተሰደዱ ሩዋንዳውያንም ነበሩ። ይህን ድንቅ ምሁርና ጸሐፊ ፊሊፕ ግሮቪችን ከልብ አድንቄ አመስግኜ አበቃሁ።